ወደ ቲክቶክ ሰፈር ጎራ ብዬ ምን አየሁላችሁ? እንግዲህ የአብርሽ እናትና አባትን ዘቅዝቀው አየናቸው። እኔ ግን በጣም የሚገርሙኝ እነዚህ እናትና አባት የሚዘቀዝቁ እነሱ ግን እናት አባት ነው ያሳደጋቸው ወይስ ምንድን ነው ያሳደጋቸው? እናንተ መዘቅዘቅ ከፈልጋችሁ፣ መሳደብ ከፈልጋችሁ ልጆቻቸው እነሱ አብርሽ፣ ሩታ ሁላቸውም እነሱን ዘቅዝቁ እንጂ እናት አባት ከዚህ ላይ ምን አገባው? ወልዶ ላሳደገ፣ መከራቸውን አድገው ላሳደጉ እነሱ ለምን ነው የሚዘቀዘቁ? Okay፣ እነሱን መተቸትም ከፈልጋችሁ፣ መሳደብም ከፈልጋችሁ፣ መዘቅዘቅም ከፈልጋችሁ እነሱ ናቸው ሚዲያ ላይ ወጡ። እናት አባት እኮ እንደው ሚዲያ ላይ ወጥተው ቢሰሩ እነሱ መዘቅዘቅ የለባቸውም፣ እንደኔ አስተያየት ማለት ነው። እናንተ ግን እነሱን የምዘቀዝቁ ወላሂ ጤነኛም አይደላችሁም፣ ወይም እናት አባት አላሳደጋችሁም። እንዲያው ዝም ብላችሁ በቃ በመንገድ ነው የተወለዳችሁ መሰለኝ ማለት ነው። እኔ እንደዚያ ብዬ ነው የማስበው። እንግዲህ ይቅርታ ከተሳሳትኩ ማለት ነው። በጣም ወላሂ እኔ በጣም ነው ያመመኝ። በተለይ እንደዚህ ጋሽዬ ተዘቅዝቀው ሳያቸው እናቲቱ እንደገና እነ ሩታ እነ አብርሽ እነሱስ ቢሆኑ ምን አደረጉ? እነሱም እኮ በቃ ስራ ከሆነ ይስሩ ተብለን ሁላችንም አእምሯችን አሳምነን እየሰራን ነው። አዎ ስራቸውን አንደግፈውም። በዚህ ሳምንት የሚሰራ የሚለቀቅ ቪዲዮ ለህዝቡም ወይም ለተመልካቹ ምንም ነገር አይመጥንም ነው እንጂ አሁን ጋሽዬ ምን አደረጉ የሚዘቀዝቁ? አረ ወደ ራሳችሁ ተመለሱ እንዴ! እናንተ ምን ሆናችሁ ነው? እናንተ በነገራችን ላይ የራሳችሁ ነው የምትገልጡ እንጂ እነሱም ብዘቀዝቋቸው ምንም ነገር አይሆኑም። ግን ቢሆንም በጣም በጣም ያሳፍራል። እኔ በጣም ነው የተናደድኩኝ፣ ወላሂ በጣም ነው የተሰማኝ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድን የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬም እስቲ በነ አብርሽና በነ ሩታ እንግዲህ በዚህ ሳምንት የሚለቀቀውን ቪዲዮ ሁላችንም እያየን ነው። ግን ቢሆንም አብርሽና ሩታ መቼም ቢሆን አይለያዩም። ይሄን እየመረራችሁም ቢሆን ዋጡት ማለት ነው። እየመረራችሁም ቢሆን ዋጡት። እናንተ ገና ይለያያሉ፣ ዋሽቶናል። ምንም ነገር የዋሻችሁ ነገር የለም። እኛም የምናወግዝ ስራቸውን ነው። በዚህ ሳምንት የሚሰራ ስራ ለተመልካችም ለትውልዱ ምንም ነገር አይጠቅምም። እነሱ እኮ የሆነ ትምህርት አለ ብሎ ነው የሚሰሩ፣ ለእኛ ደግሞ አላስተማረንም። እነሱ ደግሞ ትምህርት አዘል አለው ብሎ ሊሆን ይችላል እንጂ ዝም ብሎ መቼም አንድ ሰው ቪዲዮ ሲሰራ የሆነ ነገር ሊሰራ ካሰበ ከመሬት ተነስቶ ወይም ፈጥረው እኮ አይሰሩትም። ይሄ ነገር ብንሰራ ለህዝቡ ተደራሽ ይሆናል ወይም በቃ እንጠቀምበታለን ብለው ሰሩ። ለእኛ ደግሞ አላስተማረንም እና እኛ የምናወግዝ ስራቸውን ነው እንጂ መዘቅዘቅ፣ መሳደብ፣ እንደገና የሆነ ቆሻሻ ቆሻሻ የምትሳደቡ ሰዎች ያው እኔ ከዚህ ላይ አምጥቼ በነገራችን ላይ ስድቡን አልለጥፈውም። አሁን በቀደም አብርሽ የሆነ በ community ላይ የሸረተው ነበር አይደለም። በዚህ አሁን የተሳደብሽው ልጅ አሁን አንቺ ራስሽ በጣም ባልዬ ቆሻሻ ነሽ ማለት ነው። በጣም በጣም እሱ በሄደበት አጋጣሚ ልጆቹን 16 ሺህ ነው ምናምን subscribe ነበረ። በሄደበት በቡታጀራ ሄዶ ማነው ቪዲዮ ሰራ። ማሻላ አሁን ዛሬ ወደ 20 ሺህ ምናምን ወደ ስንት ሺህ አግኝቷልኝ። እና ስለዚህ ያው ልጆቹን አሳደጋቸው። እነሱ ግን ተሰደቡ አልተሰደቡ ዋናው ሰውን ማገዛቸው። የጋሽዬ ልጆች ደግሞ ሰውን ለማገዝ በጣም ጎበዞች ናቸው አይደለ? ራሳቸውም ጋሽዬ ተናግረዋል። የኔ ልጆች ያጎቴ የወንድሙ ልጆች ናቸው መሰል በእግራቸው አቆሙ። አሁን ደግሞ የኔ ልጆች ደግሞ ለህዝቡ ተደራሽ እየሆኑ እያሳደጉ ነው ብሎ ተናግረዋል። እና እነዚህ ልጆች ሰውን ላገዙ፣ ሰውን ላበረታቱ፣ ሰውን እንደዚህ ላርጉ ዋሽተውናል፣ ሸውደውናል። እናት አባት እኔ ብቻ በጣም ይገርማል። አብርሽና ሩታ ደግሞ መቼም ቢሆን አይለያዩም። ኢንሻላህ ሰርጋቸው ደግሞ በቅርብ ነው። ወደዳችሁም ጠላችሁም ሰርጋቸው እንግዲህ ያው በቅርብ ይሆናል ማለት ነው። ይሄን ነገር ሁላችንም እናውቃለን አይደለም? እነሱ እንግዲህ ያው ስራ እየሰሩ ነው። በቃ ስራ ከሆነ አምነውበት ከሰሩ እኛ ደግሞ ማየታችን መተቸታችን ስድብን ከሆነ አስተያየትም ሆነ እንሰጣለን። ግን መሳደብን ያልሳደብ ማለት ነው። መቼ መቼም ቢሆን አብርሽና ሩታን አልሳደብም። ለምን ማሻላ የማንንም የማንንም ዩቱብ ስላንቀሳቀሱ ዋሹም አልዋሹም ከኔ ህይወት ጋር የሚያገናኘው ነገር የለም። አሁን አንዳንዶች እናንተ ምንድናችሁ እንደዚህ እንደዚህ እያላችሁ ከኔ ህይወት ጋር አያገናኘውም። ሚዲያ እስከሆነ ድረስ በመጡበት ድረስ ጥሩ ከሰሩ አሁን እናበረታታቸዋለን። መጥፎ ከሰሩ ደግሞ ይሄ ይሄ ነገር ደግሞ ለሰው በቃ አያስተምርም፣ ለእናንተ ይሄ ነገር አይጠቅማችሁም፣ እናንተ ባለትዳሮች ናችሁና ወደ ራሳችሁ ተመልሳችሁ እንደ ድሯችሁ ሆኑ። ትናንትና እንግዲህ ሀይሚዬና አብርሽ የሆነ ቪዲዮ ፖስተው ነበረ። ኢንሻላህ እንግዲህ በቅርብ ደግሞ ከሩታ ጋር በዚህ ልብሱ መጥቶ ማለት ነው እንደዚህ እንደሚያስደስቱና ሁላችንም ባለ ሙሉ ተስፋ ነን። እኔ በቃ እንደዚያ ነው የሚታይ። በትናንትናው ልብስ ከሩታ ጋር ሸክ ብለህ አብርሽ ማለት ነው ወንዳ ወንድ። አንዳንድ ሰዎች ደግሞ በፈጣሪ ስራ የምትገቡትስ፣ በፈጣሪ ስራ የምትገቡ እኔ በጣም ግርም የምትሉኝ እናንተ ምን ስለሆናችሁ? እናንተ መልአክ ናችሁ ወይስ እናንተ ስዕል ናችሁ ወይስ ምንድን ናቸው? አብርሽ ምን ያንሰዋል? ወንዳ ወንድ ነው ማለት ነው። ከወንዳ ወንድም ወንዳ ወንድ ነው። ጀርጋዳ ወንድ ነው። ምንም አያንሰውም። በጣም የምትሳደቡ፣ የምትሳለቁ፣ ምን የምትሉ ምን የምትሉ ጤነኛ ናችሁ? እስቲ ትክ ብላችሁ እዩት እስቲ አብርሽን። አሁን አብርሽ ምን ያንሰዋል? ከመልኩ ከወንዳ ወንድነቱ በቃ ስራውም ሆነ እየሰራ እየተለወጠ ነው። እናንተ እኮ መስራት ስለማትችሉ እነሱ መሆን ስለማትችሉ ነው አይደለም የምትሳደቡ። እና ስለዚህ ባትሳደቡ ያኔ አስተያየት መስጠት ትችላላችሁ፣ መተቸት ትችላላችሁ። ግን ይሄ ወጣ ወጣ ያለ ስድብ አሁን የበቀደም የኮመትሽው ከአብርሽ community ላይ እሱ አሁን በቡቻ ቤት ልጁን እያገዘ ነው። እነሱ እኮ በየሄዱበት እኮ አሻራቸውን እያስቀመጡ ነው። የእኛ አሻራስ ምንድን ነው? የእኛ አሻራ ምንድን ነው? ስድብ። የእኛ አሻራ ስድብ ነው። በቃ አሻራችን ስድብ አስቀምጠን ማለፍ ነው፣ መሆን የለበትም። አብርሽ ግን ጥሩም ሰራ መጥፎም ሰራ አሻራውን አስቀምጦ እያለፈ ነው ይሄ ልጅ አይደለም። ባለፈውም ራሱ ተነግሯል። በቻልኩት መጠን አሻሬን አስቀምጣለሁ። መጥፎም ይስራ ምንም ይስራ ምንም ይስራ ዋናው አሻራው ማስቀመጥ ነው። በቃ ይሄ ልጅ የሆነ ነገር እኮ ቢሆን አሻራው ስሙ ከሱ በላይ ይጠራለታል ማለት ነው። ግን ኢንሻአላህ ሸይጣን እንዳይሰማኝ ነው ምንድን ነው የማይሰማኝ? ያኔ ክፉውን ኢንሻአላህ በሩቅ ወላሂ ክፉውን በሩቅ ማለት ነው። ለምቀኞች እናንተማ እንደናንተ ስድብ፣ እንደናንተ ትችት፣ እንደናንተ ምን ወይኔ እስካሁን ይሄ ልጅ አላውቅም ብቻ። እና ለማንኛውም አትሳደቡ። ስድብ ለማንም አይጠቅም። እሱ እየተለወጠ ነው፣ ሰውን እየለወጠ ነው፣ ሰውን እያሳደገ ነው። ከስድብ እናንተ ምን ተጠቀማችሁ? ራሳችሁን አሳመማችሁ፣ ቤተሰቦቻችሁን አሰድባችሁ፣ በቃ ራሳችሁን በጣም ነው እንትን የሚላችሁ ማለት ነው። ወይኔ ከምትሉ ከስድብ ያኔ መተቸት ይሄ ነገር በቃ እንደኛ አሁን እኔ አልሳደብም፣ ብዙ ሰው አይሳደብም። ይሄ ስራ በቃ ለህዝቡ ለ audience ህ ለምኑ ለምኑ አይጠቅምምና ወደ ራሳችሁ ተመለሱ። እናንተ ሁለት ፍቅረኛሞች እንደማትለያዩ እናውቃለን። በጣም ትዋደዳላችሁ፣ ብዙ ሰው ይርቃችኋልና የኛ ሀበሻ ደግሞ የሆነ ነገር ካየ ለማሞገስም አንደኛ ነው፣ ለመራቅም በዚያው ልክ ነው። እና ስለዚህ ከነዚያ ልጆች ያው ራቁ ነው እንጂ እኛ በሚሰሩት ስራ ምንም ነገር የሚያስከፋ ነገር የለም ማለት ነው። ከእናንተ ባለትዳር ስለሆናችሁ ይሄ ነገር ለእናንተ አይጠቅማችሁም እያልን ነው እንጂ ስድብ እኛ ብቻ ስድብ እንዳሻራ አስታስቀምጡት። ራሳችሁን ባልይነታችሁን ቆሻሻነታችሁን ነው የሚያሳይ ማለት ነው። ይሄ ነገር ማወቅ አለባቸው። እና ለማንኛውም ለቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ እና እንግዲህ አብርሽና ሩታ እንሻላ በቅርብ እንደሚመለሱልን ሰርጋቸው ደግሞ እንሻላ በቅርብ ይሆናል እንግዲህ እየተባለ ያው እየተወራም እየተንሰራፈፍም እየሰማን ነውና እንጠብቃቸዋለን። እንግዲህ እና አብርሽም እነ ሩታም እንግዲህ ቡታጀራ ናቸው ተብሏል። እኛ የት የት እንዳሉ አናውቅም። ብቻ ያው እነሱ ሰላም ከሆኑ ለእኛ ሰላም መሆናቸው የምንፈልግ።